አስተማሪው ተማሪው parent በመሆኑ ከተናደደ ማስተማር አልነበረበትም። የገባችሁ ገብቷችኋል። እንግዲህ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ተመልሻለሁ እንግዲህ በጨረቃዎቹ ጉዳይ ማለት ነው። በነገራችን ላይ story ዋ ላይ የፈለገችውን ማድረግ ትችላለች፣ መብቷ ነው። በቃ እንዴት እንዲት ያለሽ፣ እንዴት ለየተንቢ እንዲት ያለሽ፣ እሷ ናት እዚህ ያደረሰችሽ፣ ሰርታ ጥራ ግራ ነው በመወደዷ እዚህ የደረሰችው እውነት ለመናገር ማለት ነው። በእርግጥ የተንቢ ለእነ አብርሽ ከፈተችላቸው፣ በአብርሽ የተነሳ ነው ሀይሚን ያወቅናት። ቢሆንም ግን አንድ ስህተት አለባት እሷ ስለ ሰው ህይወት ግልጽ አድርጋ መናገር የለባትም ማለት። አሁን ስለ እሷ ስለ history ዋ ከዚህ በፊት ዝርዝር አድርጋ ተናግራለች። ምን ጥልቅ አደረጋት? የእነሱ ልጅ እንዳልሆነች ከጎዳና እንደምትተዳደር አይምሮዋ እኮ ይነካል። ቤተሰብ በእሷ ሆናችሁም ለማሰብ ሞክሩ፣ እውነት ለመናገር ማለት ነው። ስለዚህ ከዛ ህይወት ደግሞ ተነስታ እዚህ በመድረሷ ያስደስታል። ስለዚህ በቃ እኔ እንደራሴ እሷም ትተዋት፣ ሀይሚም ደግሞ እንግዲህ እንደምታዋት እየተናደደች ይመስለኛል። ከዚህ በፊትም ስንትን ስላለቻት ከዛም ብዙ እንትን አቆ ስላለባት ማንም አይረዳም። በነገራችን ላይ ከፈጣሪ ውስጥ ውስጣችሁ ምን እንደምታስቡ እሷም ብላለች፣ እኔ ምን ያህል ፈተና እንደማሳልፍ ራሴ ነኝ የማውቀው ብላለች። ስለዚህ ምን ያህል ፈተና ምን ያህል ችግሮችን እንደምናሳልፍ ፈጣሪ ብቻ ነው የሚያውቀው። እና ከአጠገቦቻችን ያሉ ሰዎች እኛ ምንም እዚህ ሚዲያ ላይ በሚቀርበው ብቻ አስተያየት እየሰጠን አንድን ሰው መውቀስ ተገቢ አይደለም ቤተሰብ። ምክንያቱም ከካሜራ ጀርባ ብዙ ቁስል አለ፣ ብዙ መከራ አለና ይሄ ነው ብለን ለመናገር እንትን አንበል። እንደዚህ ለምን ትያታለሽ? እሷ እዚህ ያደረሰችሽ፣ እሷ እንትን ባትል ኑሮ በቃ ሰራች። ግን እንደ እሷም አሁን ወንድሞቹ አሁን ከፈተችላቸው፣ ግን ደግሞ more ይበልጥ አሁን በአጭር ጊዜ ተወዳጅ የሆኑት እነ አብርሽ፣ እነ ሀይሚ፣ እነ ብሩክ ናቸው አይደል እንዴ? ስለዚህ የሚያናድዳል አንዳንዱ ሰው። ስለዚህ ይመቻቸው፣ ይስሩ፣ ተዋቸው በቃ እንዴ ይስሩ በቃ ተዋቸው፣ ተፋቷቸው። እና አንዳንዴ ለምን እንዲህ ያለሽ እያላችሁ እሷን ለመውቀስ አትሞክሩ ማለት ነው። ሲጀመር ትናንትና እንግዲህ በተሰሩት ቪዲዮ ያው ሀይሚ እንግዲህ ብሩኬን ተሰናብተዋለች። ከቅዱስ ጋር ህይወቴን ልጀምር ነው፣ አንተም ከሊዲ ጋር ጀምር ብላ በቃ እሱም ደግሞ ሂጂ ከፈለግሽ ሂጂ ብሎ ትቷታል ማለት ነው። እና ቻው ብሩኬ፣ በልቅሶ ነው የምለይህ የኔ ሸጋ፣ ብዙ ጥሩ life፣ ብዙ ምርጥ ምርጥ life ኦች አሳልፈናል፣ የማይረሱ ነገር። ስለዛችን ቀን ሁሉ አመሰግናለሁ። ካሁን በኋላ ግን ቻው ብላ ተሰናብተዋለች ማለት ነው። ቤተሰቡ እንግዲህ ሀይሚዬ ከቅዱስ ጋር አዲስ ህይወት ልጀምር ነው ብላለች፣ እንጠብቃለን ማለት ነው። ለማንኛውም ቤተሰቦቼ እንወዳችኋለን፣ ይመቻችሁ ይመቻችሁ። እና አንዳንድ የምታራግቡ ሰዎች በተደጋጋሚ እናገራለሁ፣ እረፉ፣ እውነት ለመናገር ማለት ነው። So ቤተሰቦች ምሽት እንጠብቃቸዋለን በአዲስ ህይወት። እንግዲህ ሀይሚ ከቅዱስ ጋር የምትመጣ ይመስለኛል በራሷ ቻናል ማለት ነው። ለማንኛውም እንወዳችኋለን፣ ይመቻችሁ ጨረቃ family ዎች። ቪዲዮን like ማድረጋችሁን አትርሱ። Bye bye፣ መልካም ቀን።